Guys፣ እንዴት ናችሁ? እኔ ያለው ደህና ነኝ። አማረች ነኝ ከመዳም ኩሽና። ሁላችሁንም ሰላም ብያለሁ። የከበረ ሰላምታዬ በያላችሁበት ይድረሳችሁ ቤተሰቦች። ዛሬ እንግዲህ ብቅ ብያለሁ በአዲስ ቪዲዮ። ዛሬ የማሳያችሁ የመኮረኒ በሳልሳ አሰራር ወይ ደግሞ በኢትዮጵያ አጠራር መኮረኒ በስጎ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናል ቤተሰቦቼ ሁላችሁንም ሰላም ብያለሁኝ። በያላችሁበት የዓለም ዳርቻ ሁሉ የምወዳችሁ የማከብራችሁ ውድ ኢትዮጵያውያን እንዲሁም ኤርትራውያን እህቶቼ ወንድሞቼ በያላችሁበት ሰላም ብያለሁ። እኔ በጣም ደህና ነኝ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ጓደኞቼ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ድረሳችሁ ሰላምታዬ። ዛሬ እንግዲህ ብቅ ብያለው። መጀመሪያ የከበረ ሰላምታዬን ለእናንተ ሰጥቻለሁ። በያላችሁበት የምድር ዳርቻ ሁሉ ሰላም ብያለሁ። ቤተሰቦቼ እንዴት ናችሁ? ሰላም ነው? ሁሉ መልካም ነው? እኔ ያለው እግዚአብሔር አምላክ ይመስገን በጣም ደህና ነኝ። ሁላችሁንም ሰላም ብያለሁኝ። ውድ የቻናሌ ተከታታዮች፣ ለቻናሌ አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን ተጭናችሁ ዘወትር የምለቃቸው ቪዲዮዎች እንዲደርሳችሁ ማለት ነው። ቤተሰቦቼ like፣ comment፣ share ለዘመድ ወዳጆቻችሁ share በማድረግ አብሮነታችሁን ግለጹልኝ ማለት ነው። የምወዳችሁ እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁኝ ማለት ነው። ዛሬ የወጣሁበት ምክንያት እኔ የእውነት አንዳንዴ ሳስበው ሳስበው ይላል ሰውዬ፣ እግዚአብሔርን ማለት እኛ ኢትዮጵያውያን እንትን ምንድነው ስሙ በቃ ራሱን የቻለ ምግብ አለን። ምግብ መርጠን ነው የምንበላ እንጂ ያገኘውን አናበላም፣ እውነት ለመናገር። እና መኖር ደጉ ደግሞ በሰው ሀገር ስንኖር ያው በስደት especially በስደት ብዙ ነገር የማናየው ጉድ የለም። እግዚአብሔርን ነው የምላቸው የማናየው ጉድ። እና እዚህ ሀገር አሁን ብዙ ነገር ይበላል። ኢትዮጵያ የማይበላ፣ ኢትዮጵያ at least እንኳን even እንኳን እንስሳቶች የማይበሉት እዚህ ሀገር ይበላል። እና ዛሬ የተሰራው እኛ ቤት ለመጀመሪያ ጊዜ ቅል ነው። ቅል ታውቃላችሁ። እኔ እግዚአብሔርን ለ sample አንድ አስቀምጫለሁኝ። ለ sample አንድ አስቀመጥኩት። እንዴ እኔማ ይሄን ቪዲዮ ሰራበታለሁኝ። ሌላም ቤት የሚበላ ከሆነ በቃ እስኪ ጠይቃለሁ ብዬ ማለት ነው። ይሄ ቅጠላ ቅጠሉ ይሄ ምንድነው ስሙ ህምቤ ምናምን የሚሉትን ተውት። እሱ እኛ ጋር እንደውም እንደው ላሞቹም ፍየሎቹም አይበሉትም ሲጀመር ማለት ነው። እና ቤተሰቦቼ እኛ ቤት የተሰራው ዛሬ ይሄ ነው፣ ይሄ ማለት ነው። ይኸው እዩት፣ እዩት። ይሄ ቅል እመቤቴን፣ ይሄው ቅል ቅል ቅል። እኔ ለ sample አንድ ነው ያስቀመጥኩት። በጣም ውድ ነው። 1 ኪሎ 23 25 ብር ድርሃም፣ 25 ድርሃም ነው የተገዛው 1 ኪሎ። በዛ ላይ ይሄ አንደኛ ቅል ቅል እውነት እግዚአብሔርን ቅል ነው። ይኸው እኔ ይሄ ዞሮ ዞሮ ያው already እኔ ሰርቼ ጨርሻለሁ። ያው እየበሉ ነው። በዛ ላይ ሽታው፣ በዛ ላይ ቅልነቱ ከዚህ ጋር እንደዚህ ቆርጬ ቦርቡሬ ያው ስጋና ሩዝ ጨምሬ ሰርቼላቸዋለሁ። የተሰራውን ለእናንተ ለማሳየት ይኸው ሰርቼዋለሁኝ። ያው ሶሱን ለብቻው አድርጌ ነው። ምክንያቱም አንድ ላይ ካደረኩት እንትን ይልብኛል። ምንድነው ስሙ ሩዙ እንዳለ ያወጣዋል። ይኸው እንደውም ተሰባ ክፍት ነው ማለት ነው። እና ሶሱን ለብቻ አደረኩትኝ። ይኸው ቅሉ እንደዚህ እየተደረገ በልተው በልተው ጨርሰው አሁን ትንሽ ነው የቀረውኝ ማለት ነው ቤተሰቦቼ።
እና ለማንኛውም እኔ አልበላላትም፣ አልበላም ብያታለሁኝ ማለት ነው። ለምን አለችኝ እንዴ እኔ ይሄንን ምን ብዬ ነው የምበላው? ይሄ እኮ እኛ ጋር ከብቶቹ ራሱ አይበሉት ምናምን ብያታለሁኝ። ለማንኛውም አሁን የመጣሁበት main point ምንድን ነው? ለራሴ ምግብ ልሰራ ነው። እኛ አበሾች እግዚአብሔር ይመስገን ፈጣሪ በአምሳሉ የሰው ልጅ ፈጥሯል። እኛ አበሾች ደግሞ ለየት የምንለው ያገኘውን አንበላም፣ ያገኘነው አንበላም። እና እግዚአብሔር ይመስገን አበሻ አድርጎ ኢትዮጵያዊ አድርጎ ስለፈጠረን እኛ ራሳችን ፈጣሪ እናመሰግነዋለን። እግዚአብሔር ይመስገን ማለት ነው። እና እንዴ እኛ እንደዚህ የተገኘውን እንደውም ብንበላ እኮ በቃ ደህና አንሆንም ነበር ምናምን ብያለሁ። ግን እኔ እንጃ ቅል ከበላውማ አለቀ ነገሩ። እና ለዛሬ የመጣሁበት ወደ እንትኔ ስገባ፣ ወደ ማነው ስሙ ወደ መጣሁበት ዋና ፕሮግራም ስገባ ዛሬ እኔ ለራሴ እነሱ በልተዋል መሰለኝ። አይገርማችሁም? እኔ አልበላውም፣ አልፈልግም፣ ልበላም አልፈልግም ቅል። እና እኔ መኮሮኒ ነው የምሰራው። ይኸው መኮሮኒ አለኝ ለራሴ፣ ከራስ በላይ ንፋስ ማንም የለም።
እና እዚህ ጋር ጓደኞቼ ይኸው ውሃ እያፈላሁኝ ነው። ውሃ ውስጥ እንግዲህ ትንሽ ጨው እንጨምራለን። ጨው እንጨምራለን። ብዙን አልለካም። እንደዚህ በ guess የማደርገው ብዙ ጊዜ ይሳካልኛል ማለት ነው። ጨው ራሱ አልቀምስም እንደዚህ። እና ትንሽ ሞኮሮኒውን ስናደርግ ስፓጌቱን እንትን እንዳይልብን ትንሽ ዘይት ውሃ ውስጥ የመያያዝ እንትን እንዳይኖረው ማለት ነው። እና ያው ውሃችን ስለፈላ መኮረኒዎችን እንጨምራለን። ለእኔ ብቻ ስለሆነ ሁሉንም አልሰራውም። እኔ ግማሽ በግማሽ ያው ትኩስ ነገር ብበላ ይሻለኛል። ለእኔ ቢሆን ትኩስ ትኩሱን ከስር ከስሩ ብበላ ነው የሚሻለኝ ብዬ ትንሽ ነው የምሰራው ለዛሬ ለምሳ ማለት ነው። እኛ ይኸው ጨምሬዋለሁ። እንግዲህ ውሃው ፈልተዋል። አብራችሁ እንከታተል። መኮረኒ ትንሽ አንሳል መሰለኝ፣ የላችሁም ጨምርበት ማለት ነው። ራሳችሁን ጠብቁ ማለት ነው። ይሄው አሁን ይሄ በስሎ ምናምን ነገር ትንሽ ዘይትም ጨው አድርጌበታለሁ እና የምወዳችሁ ቤተሰቦቼ መኮረኒ እስከሚበስል እዚህ ጋር አንድ ራስ ሽንኩርት አምጥቻለሁ። ነጭ ሽንኩርት አለ፣ ቲማቲም አለኝ ማለት ነው። ሁለት ፍሬ ቲማቲም ማለት ነው። ይሄንን በስነ ስርዓት ልጬ አስተካክዬ መኮረኒያችንም ሲበስል እስኪ ያለውን ነገር አሳያችኋለሁ ማለት ነው። አብራችሁ ተከታተሉ። መልካም ቆይታ ብያለሁ። የምወዳችሁ ቤተሰቦቼ መኮረኒ በሳልሳ or በመኮረኒ በስጎ አሰራሩን ቅደም ተከተሉን ከኔ ጋር ሆናችሁ ተከታተሉ። እዚህ ጋር ሁለት ፍሬ ቲማቲም አለኝ። እዚህ ጋር አንድ ራስ ሽንኩርት፣ ቀይ ሽንኩርት፣ አንድ አምስት ፍሬ ነጭ ሽንኩርት በትንንሹ ከትፌዋለሁኝ። አሁን እዚህ ጋር መኮረኒያችንን እየቀቀልን ነው። Already እየበሰለ ነው። እስከ መጨረሻው ድረስ አብራችሁን ተከታተሉ። እናመሰግናለን። እሺ ቤተሰቦቼ፣ አሁን መኮረኒያችን በስሏል። እዚህ ጋር በስነ ስርዓት በውሃ በቀዘቀዘ ውሃ እንደዚህ እናጥበዋለን እና በስሎልናል። ቲማቲማችንም ሁሉ ነገር ሳልሳውን አዘጋጅተናል ማለት ነው። እና እዚህ ጋር አንድ ራስ ሽንኩርት አለኝ። እዚህ ጋር አንድ አምስት ፍሬ የሚሆን ሽንኩርት አለኝ ለብቻው። እዚህ ጋር ሁለት ፍሬ ቲማቲም ተጠቅሜ ያለው ያው ልጨው በትንንሹ ቆርጫዋለሁ ማለት ነው፣ ወይ ደግሞ ከትፌዋለሁኝ። አሁን እዚህ ጋር የታጠበ ባዶ ድስት አለኝ። እሳት ከስር እናበራለን። መጀመሪያ ትንሽ ዘይት ጠብ አድርገን፣ እናንተ እንግዲህ ልካችሁን ታውቃላችሁ፣ የተወሰነ ታደርጋላችሁ። ከዛ ሽንኩርታችንን ነው የምናስገባው፣ ቀይ ሽንኩርት ማለት ነው። እስኪ ተከታተሉ አብራችሁ፣ ለማሳየት እሞክራለሁ የምወዳችሁ ማለት ነው። መጀመሪያ ቀይ ሽንኩርት እናስገባለን። Mix mix። እስኪ ተከታተሉ አብራችሁ። ሽንኩርታችንን እናቁላላለን። ያው ዘይት ብዙ አለማብዛት ማብዛት የእናንተ interest ነው። እኔ ያው እንደዚህ አድርጌ ነው የምሰራው፣ ባላበዛም እና ትንሽ ነጭ ሽንኩርት ቀይ ሽንኩርታችን ይቁላላ እንጠብቀዋለን። አብራችሁን ተከታተሉ። እዚህ ጋር እንግዲህ ነጭ ሽንኩርቱ ቀይ ሽንኩርቱ ከተቁላላ በኋላ የምናስገባው ቲማቲም ነው። ነጭ ሽንኩርት ቶሎ የመቃጠል ባህሪ ስላለው ቶሎ ወደ አናስገባውም እንዳይቃጠልብን እና እስኪ አብራችሁን ተከታተሉ ቤተሰቦቼ። በዛው ምሳ እየደረሰ ነው እና አብረን እንበላለን ማለት ነው። ውድ ቤተሰቦቼ የምወዳችሁ የማከብራችሁ አብራችሁ ተከታተሉ ማለት ነው። አለውኝ ያው እኛ ሽንኩርት ስናቁላላ ገና ይሸታል ቤታችን፣ ያው ሻማም አለ እና እንግዲህ አብራችሁን ተከታተሉ። መኮረኒያችንን በስሏል። የምወዳችሁ ተከታተሉ። ከአማረች ቤት ፈታ በሉልኝ ማለት ነው። የምወዳችሁ ሁላችሁም ሰላም ብያለሁኝ። By the way እየጠበቅን ነው። Next እንግዲህ የምናስገባው ቲማቲም ነው። አብረን የምናየው ይሆናል ማለት ነው። እና የምወዳችሁ እንዴት ናችሁ እያለሁ ሁላችሁንም ሰላም ብያለሁ። ለሆድ ያሉት ይደርሳል እንግዲህ። ተከታተሉ፣ አብራችሁን ሆኑ ጓደኞቼ የምወዳችሁ።
እንግዲህ ቤተሰቦቼ አሁን ሽንኩርቴ ተቆላልቶ ቲማቲም አስገብቻለሁኝ። ቲማቲማችን ትንሽ አቁላልተን ከዛ ነጭ ሽንኩርት ነው የምናስገባው። ቲማቲም ሳልሳውን መጠቀም አቅቶኝ አይደለም። እንደዚህ fresh ኡን ስትጠቀሙ አሪፍ ነው። ካለ ጣጣ የለውም፣ ግን ሳልሳውም ይቻላል። እና ያው ገናውን በርበሬ አልገባም። ቲማቲምና ሽንኩርት ብቻ ነው የምወዳቸው። እስኪ ትንሽ እንክደነው መታ ያደርግልን። አብራችሁን ተከታተሉኝ የምወዳችሁ ማለት ነው። እና ሀሳብ አስተያየታችሁን ስጡኝ። አመሰግናለሁ። እናም ያው ማበረታታት አለብን ማለት ነው። አሁን ይበቃዋል። የምናስገባው ነጭ ሽንኩርታችን ነው። እና ከዚህ በኋላ ትንሽ ቲማቲም እንጨምራለን። ትንሽ ጨው፣ sorry፣ ትንሽ ጨው፣ ትንሽ oregano ነው። እኔ ብዙ ቅመማ ቅመም አልወድም፣ ግን oregano አስገባበታለሁኝ። Oregano means this one። ይሄ በጣም አሪፍ ነው ለስፓጌት ነገር አሪፍ ነው። ሌላ ቅመም ምንም አልጠቀምም። እንደዚህ black pepper፣ seven spice ምናምን አልጠቀምም፣ አልወድም። Okay፣ እና የምወዳችሁ እስኪ ተከታተሉ። ከኢትዮጵያ የመጣ በርበሬ አለ። አንድ ማንኪያ ይኸው የእናቴ ከኢትዮጵያ የመጣ በርበሬ የእናቴ ነው። አንድ ማንኪያ ጨምራለሁ። ከዚህ በላይ አልፈልግም። ያው ብዙ እንዲያቃጥለኝ አልፈልግም ማለት ነው። Mix mix አድርገን እንግዲህ አብረን የምናየው ነገር ነው የሚሆነው። ጓደኞቼ ተከታተሉ። ነጭ ሽንኩርቱ ለምን አልደቀቀም እንዳትሉ፣ እኔ እንደዚህ ነው የምወደው ሲታይ ማለት ነው እንጂ አለ ያንትኑ በቢላ ነው እኔ የከተፍኩትኝ። እዩት እዩትማ። እንግዲህ አሁን ቀምሼ ስፓጌቱን ነው የምጨምረው ማለት ነው። ከዚህ በኋላ የቀረን እሱ ብቻ ስለሆነ ማለት ነው። ይኸው መኮረኒያችንን እናስገባለን ትንሽ ቆይተን እና ተከታተሉ። መወዳችሁ አበረታቱኝ። ትንሽ ተቁላልቶ ደግሞ ተመልሰን እንመጣለን። እንግዲህ የምወዳችሁ ቤተሰቦቼ ያው ተቁላልቷል፣ ከበቂ በላይ ነው። ሳልሳው አሁን ያለበት level ይሄን ይመስላል። አሁን ከኛ የሚጠበቀው ምንድን ነው? መኮረኒያችን ማስገባት። ተመልከቱ፣ እያደባለቅ ነው በትንሽ በትንሹ። እሳቱን እንቀንሳለን እንዳይያዝብን። ያው መኮረኒያችንን ሁሉንም አስገብተናል። Mix mix አድርገን እንገናኛለን። የምወዳችሁ ይሄን ይመስላል። አስተያየታችሁ አበረታቱኝ። የምወዳችሁ የማከብራችሁ ቻናል ቤተሰቦች ማለት ነው። ደግሞ ለሆድ ይኸው የመስሎ ቁጭ ብሏል። በርበሬው በጣም ነጭ ሆኗል። ግን እኔ ያው አንድ ማንኪያ ነው ያደረኩት፣ አይታቸዋል። እና አልፈልግም፣ ያቃጥለኛል ማለት ነው ሆዴን። ምንም አይነት የመያያዝ እንትን የለውም። ምክንያቱም ትንሽ ዘይቱ የሚጠቅመው ለዚህ ጊዜ ነው። እና guys እስኪ ተከታተሉ። ትንሽ መታ ያርገውና እሳት እንገናኛለን በሰሃን ሆኖ። እሺ ቤተሰቦቼ እዚህ ጋር እንግዲህ ያው አዘጋጅቼዋለሁኝ፣ መብላት ይቻላል። ኑ የምወዳችሁ ማለት ነው። ያው ምሳዬ እንብላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እና ጓደኞች ይህን ይመስላል። ኑ አብረን እንብላ። እና በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። እንግዲህ ይህን ይመስላል። አብራችሁን ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እስኪ ሞክሩት፣ ሀሳብ አስተያየታችሁን ስጡኝ፣ እቀበላለሁ ማለት ነው። የምወዳችሁ አብራችሁ ስለነበራችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። መልካም ቀን ብያለሁ። በሌላ ቪዲዮ እስከምንገናኝ bye bye።